Ayirrado Dokter Liya Taaddese, gobboomu fayyimmate ministeere ministircho, ayirraddu ministirooti deetootu, deerru deerru heedhinoyi mangistete loosu sooreeyye, hattono hajo la'awo baala, kunni garinni 24ki fayyimmate gubaera haaru qoqqowinke Hawaasira hawalle keeru daggini, daae bushshu yaammora baxeemmo. ክብርት ዶክተር ሊያ ታደሰ የኢፌዴሪ ጤና ጥበቃ ሚኒስቴር ሚኒስትር፣ ክቡራን ሚኒስትር ዴኤታዎች፣ ክቡራን ዳይሬክተሮች፣ ክቡራን የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የክልልና የከተማ ጤና ቢሮ ኃላፊዎች፣ የተከበራችሁ የግሉ ሴክተር ተወካዮች፣ የተከበራችሁ አጋር ተቋማት ኃላፊዎች፣ የተከበራችሁ የክልል ካቢኔ አባላት፣ የተከበራችሁ በዚህ በ24ኛው ጤና ጉባኤ ላይ ለመሳተፍ ወደ ወጣቷ ሲዳማ ክልል ውቢቷ ሐዋሳ ከተማ የመጣችሁ ሁሉ እንኳን በሰላም መጣችሁ daae bushshu በማለት እቀበላችኋለሁ። በመግቢያ ላይ ለመጠቀም የሞከርኩት ቋንቋ ሲዳማ አፎ ይባላል፣ ወይም ሲዳምኛ ቀለል ባለ አገላለጽ ከ5 ሚሊዮን ሕዝብ በላይ ይናገርበታል ተብሎ ይታሰባል። ሲዳማ ክልልም እንደዚሁ ተደርሶ በተቆጠረ የዛሬ 12 ዓመት እና ከዛ በፊት በነበረው ሴንሰስ መሰረት 5 ሚሊዮን ሕዝብ፣ ያኔ የነበረው ቆጠራ ተደራሽ ያላደረጋቸው፣ ከዛ ወዲህም በተለያዩ በስራ ምክንያትና በፍልሰት የተጨመሩትን በድምሩ ከ7 እስከ 8 ሚሊዮን ሕዝብ ይኖርበታል ተብሎ ይጠበቃል። አየር ሁኔታው በጣም ተስማሚ፣ በአብዛኛው ወይና ደጋ፣ በውስን ደረጃ ደጋና ቆላማ አየር ንብረት ያለው፣ ሁሉም የእህል አይነት የሚበቅልበት፣ እንደዚሁ የከብት እርባታውም የተለመደ፣ በዋናነት በቡና የሚታወቅ፣ ተያያዥ የሆኑ ፍራፍሬዎችም እንደ ልብ የሚገኙበት፣ በአጠቃላይ ለምለም አካባቢ ነው ተብሎ ይወሰዳል። የህዝቡ አመል የወሰድን እንደሆነ እንግዳ አክባሪ፣ ሰው ወዳድ፣ ተባብሮ አብሮ መኖር የሚያውቅ የፍቅር አካባቢ ነው ተብሎ ብዙ ጊዜ ይነገራል። እንግዲህ ባለፉት 3 ዓመታትም ሀገራችን በነበረችበት በአጠቃላይ ሁኔታ ውስጥ ይሄ አካባቢ በተለየ ሁኔታ የሰላም ቀጠና፣ የሰላም ደሴት ተብለው እንደናንተው እንደ ዛሬው ጉባኤ ብዙዎችን ተስተናግዶበታል። ስለዚህ በአጠቃላይ ሲዳማ አካባቢ የቱሪዝም ፖቴንሻሉም ከፍተኛ፣ የኢንቨስትመንት እድሉም ከፍተኛ፣ ለመዝናኛም ተመራጭ አካባቢ ነው ብሎ መውሰድ ይቻላል። በዚህ ሁኔታ አጠር አድርጌ ክልሉን ካስተዋወቅኩ በኋላ ምናልባትም በተለያየ ሁኔታ በክልሉ ለመኖር የምትፈልጉ፣ ለመስራት የምትፈልጉ፣ በጤናውም ዘርፍ እንደዚሁ በርካታ አበርክቶችን ለማበርከት የምትፈልጉ እንድትጠቀሙበት በማሳሰብ የሚዲያ ሰዎችም ስላሉ ክልሉን በማስተዋወቅ ሂደት አብሮን እንዲሰሩ እየጋበዝኩኝ ወደ ዋናው ጉባኤ እመለሳለሁ። እንግዲህ 24ኛው የጤና ሴክተር ዓመታዊ ጉባኤ በርካታ ቁም ነገሮችን ተነጋግሮ ይወስናል። የወሰናቸውን በቁርጠኝነት ይተገብራል ተብሎ ይጠበቃል። ሀገራችን አመርቂ ውጤት ካስመዘገበችባቸው ሴክተሮች አንዱ፣ ህዝቦቻችን እኛ አመራሮችን ጨምሮ በኩራት የምንገልጽባቸው ውስጥ የጤናው ዘርፍ ተጠቃሽ ነው ብሎ መውሰድ ይቻላል። በአፍሪካ ካሉ ከመሰል ሀገራት ጋር በብዙ መመዘኛዎች ስንመዘን በጤናው ዘርፍ የመጣው ለውጥ ሁላችንም አንገት ቀና እንድንል ያደረገን ነው ብዬ አምናለሁ። ይህንን ውጤት ያመጣው አመቺ ፖሊሲ መንግስታችን በመቅረጽ፣ ፖሊሲውን ደግሞ እናንተ ተቀብላችሁ በመተግበር ምልዓተ ህዝቡን ማነቃነቅና ወደ ውጤት መቀየር በመቻሉ በመሆኑ ሰርታችሁ ለውጥ ያስመዘገባችሁ ጀግኖች በዚህ ቤት የተሰባሰባችሁ በመሆናችሁ በቅድሚያ እንኳን ደስ አላችሁ ብዬ መጀመር እፈልጋለሁ። ህገ መንግስታችን ዜጎች በሕይወት የመኖር መብት አለው ይላል።
እንደዚሁ የሰብአዊ መብት ድንጋጌዎችንም ስንመለከት በምቹ አካባቢ የመኖር መብት ይሰጣል። እነዚህ ተግባራት ሁሉ በጤናው ሴክተር በባለቤትነት የሚተገበሩ ናቸው። ይህንን በማመን የዜጎቻችን በሕይወት የመኖር መብት የሚያረጋግጡ በርካታ ፕሮግራሞች፣ እቅዶች ተነድፈው ተግባራዊ በመሆን ላይ ይገኛሉ። እነዚህ ፕሮግራሞችና እቅዶች አመርቂ ውጤቶችን እያስመዘገቡ የሚገኙ በመሆናቸው በእናንተ መሪነት ተጠናክሮ እንዲቀጥል ይፈለጋል። የእኛም የአመራሮቹ እምነት የጤናው ሴክተር ብዙ ተዋናይ ግን እንደ አንድ አካል ሆኖ የሚንቀሳቀስበትና የሚፈለገውን ውጤት ተደራሽ በማድረግ የሕዝባችን ሕይወት በሕይወት ባለ ጊዜ በጣም የሚያስደስት ቆይታውም life expectancy ው ማለት ነው ረዥም የምድር ቆይታችንን ጠግበን የምናልፍበት ይሆናል ብለን እናምናለን። ያንን በማድረግ ሂደት ላይ በመሆናችን ተጠናክረን ልንቀጥል ይገባል። እኔ በጣም የሚደንቀኝ የሀገራችን የጤና ፖሊሲ እንደዚሁም ጤናውን በመተግበር የተሰለፉ የአመራሮቻችን ብቃት ጭምር በፈተና ጊዜ ስናይ እኔ ሁላችንም እንደ ነው እንደነቅበታለን ብዬ አስባለሁ። ዓለምን ያንቀጠቀጠው የኮቪድ በተከሰተ ጊዜ እንዴት አድርገን የዜጎቻችንን ሞት አስቀርተን በአንጻሩ ኢኮኖሚያችንንም እድገት አስቀጥለን በአጠቃላይ አደጋውን ተከላክለን እንዳለፍን ሲያስብ ሴክተሩ እድለኛ ነው ብዬ አስባለሁ። ሴክተሩን የሚመሩ እጅግ ብቃት ያላቸው አመራሮች ክብርት ዶክተር ሊያን ጨምረው በመመደባቸውና ሕዝባችንም እንደዚህ አይነት አመራር በማግኘቱ እድለኛ ሆኖ የመጣውን መቅሰፍት በሚያስደንቅ ሁኔታ መክተን እድገታችንን ወደፊት አስቀጥለን በማለፋችን ለእንዲህ አይነት ለብርቅዬ አመራሮቻችንም አክብሮት ብንሰጥ መልካም ነው ብዬ አስባለሁ። እናመሰግናለን። ክቡር ሚኒስትርና አብሮት የሚሰሩ ዴኤታዎችና በየደረጃ ያሉ ዳይሬክተሮችን እንደምናደንቃችሁ ልገልጽላችሁ እወዳለሁ። እኛም በጤናው ሴክተር ጤናውን ስንመራ የጤና ሚኒስቴር እጆች እኛም ጋ ይደርሳል። ሲዳማ ክልል በጤናው ዘንድ ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። ጥራት ያለው ጤና በፍትሐዊነት ለሁሉም ተደራሽ ለማድረግ፣ ከሁሉም በላይ የጤና ኤክስቴንሽን ፕሮግራምን ተግባራዊ በማድረግ፣ እንደዚሁም ማከም ባስፈለገ ጊዜ በብቃት አክሞ ሊያድን የሚችል የጤና ተቋማትን ተደራሽና አሰራራቸውንም በማዘመን ደረጃቸውን ማሳደግ ትኩረት ሰጥተን የምንሰራው ተግባር ነው። በዚህ ሂደት የጤና ኤክስቴንሽን ፕሮግራምን ትናንት ምናልባት ዞራችሁ ባያችሁት መሰረት በከተማ በገጠር በትኩረት አመራር በመስጠት የጤና ባለሙያዎችን በዚህ መድረክ ላይ ጭምር ገምግሞ በመሸለም ግንባር ቀደምና አርአያ የሆኑትን በማበረታታት፣ በአንጻሩ በተመደቡበት ቦታ ሕዝባቸውን የማያገለግሉትንም ገምግሞ በመለየትና ማስተካከያ በማድረግ የጤና ኤክስቴንሽን መርሃ ግብሩ በአብዛኛው የሕዝብ አቅምን ተጠቅሞ ለውጥ ሊያመጣ የሚችል አይነት አካሄድ ስለሆነ ወጪ ቆጣቢ፣ ለሁሉም ተደራሽ፣ ተመራጭ የሆነ የጤና አካሄድን በመሆኑ በዚህ ፓኬጅ የተካተቱ ጉዳዮች በአግባቡና ተቆጥሮ ተግባራዊ በመሆን የጤናን ተልዕኮ እንዲያሳኩ በትኩረት እየሰራን እንገኛለን። ከዚህ አለፍ የሚል ነገር ሲያጋጥም ደረጃውን ከፍ ባለ በጤና ተቋማት ውስብስብ የሆኑ ጤና ችግሮችን ጭምር በማከምና በመፍታት የዜጎቻችን ሕይወት ዕድሜ ማራዘም እንዲቻል የጤና ተቋማትንም ክብርት የጤና ቢሮ በገለጹት መረጃ መሰረት ተደራሽ በማድረግ አገልግሎት አሰጣጡን እንዲሳለጥና ዘመናዊ ቴክኖሎጂም የተከተለ እንዲሆን እየሞከርን እንገኛለን። በዚህ ሂደት ሁሉ የጤና ጥበቃ እጆች ከኛ ጋር አሉ። በተለያየ መልኩ ከሞራል ጀምረው በቁሳዊ ድጋፍም ጭምር እያገዙን መሆናቸውን ስለሚያውቅ በዚህም ምስጋናን እያቀረብኩ ይሄ ድጋፋችሁ ለእኛ ክልል ብቻ የተቸረ አይመስለኝም። ለሁሉም ክልሎች የጤና ፍትሐዊነትን በሚያረጋግጥ መልኩ እየተገበረ ያለ ሀገራችንም የሁላችንም ቤት መሆኗን በሚያረጋግጥ መልኩ እየተገበረ ያለ ተግባር በመሆኑ ተጠናክሮ ይቀጥላል የሚል ጽኑ እምነት እንዳለኝ እገልጻለሁ። በመቀጠል የጤና ስራ የብዙዎቻችን ተሳትፎና እገዛ ይፈልጋል። በዚህ ረገድ የሚያስፈልገው ወጪ እኛም በትንሹ ቀምሰን እንዳየነው በጣም ከፍተኛ ነው። ስለዚህ የጤና ስራ በጣም ውድ ከመሆኑ አንጻር መንግስትና በመንግስት አቅም ብቻ የምንወጣው አይሆንም። ስለሆነም የዓለም አቀፍ በሰብአዊነት ላይ የተሰማሩ ተቋማት እንደዚሁም አገር በቀል የሆኑ አቅም ያላቸው አካላት አቅማቸውን በማስተባበርና የሕዝባችንን ጤና አገልግሎት ተደራሽ እንዲሆን በማድረግ የበኩላቸውን ኃላፊነት ሊወጡ ይገባል። እስካሁን ባለውም ሁኔታ በከፍተኛ ደረጃ የኤችአይቪ፣ የቲቢ፣ የክትባት እና የመሳሰሉ ተግባራትን መንግስታዊ ካልሆኑ ተቋማት ጋር በመተባበር ተደራሽ እያደረግን እንገኛለን። በዚህም በርካታ ህፃናትን ህይወት ማዳን የተቻለበት፣ ከበሽታው ተጠቂ የሆኑ አካላትን መታደግ የተቻለበት አመርቂና አኩሪ ስራ የተሰራ በመሆኑ ለዚህ መልካም እጆቻችሁን የዘረጋችሁትን ሁሉ መንግስታዊ ያልሆናችሁ ተቋማትንም ላመሰግናቸው እወዳለሁ። በዚሁም እቀጥሉልን እላለሁ። ሌላኛው በጣም አስፈላጊ የሆነው የግሉ ሴክተር ነው። እንግዲህ public private partnership ከጤናው አንጻር በከፍተኛ ትኩረት ሊመራ የሚገባ ተግባር ነው። በሚያስደንቅ ሁኔታ ሲዳማ ክልል ከግሉ ሴክተር ጋር በመቀናጀት እየሰራ ይገኛል። የግሉንም አቅም በጣም እየተጠቀምንበት ነው። በቅርቡ እንኳ የ12ኛ ክፍል ተማሪዎች ፈተና ወቅት ያልጠበቅነው አደጋ በተከሰተ ጊዜ ፈጥኖ የደረሱልን የግሉ የጤና ሴክተር ተዋናዮች ናቸው። እነዚህ ተዋናዮች ያደራጇቸው ተቋማትን ብቃት ያላቸው በመሆናቸው በተለያየ መልኩ የክልላችን ሕዝብ በብቃት እያገለገሉ ይገኛሉ። በኮቪድም ወረርሽኝ ጊዜ የግሉ ሴክተር የተጫወተው ሚና እጅግ የሚያስመሰግናቸው በመሆኑ በዚህ በተከበረው ጉባኤ ፊት በሲዳማ ክልል ያሉ የግሉ ሴክተር የጤና ተቋማት እና የተቋማት ኃላፊዎችን እንደዚሁ ማህበራቸውን እንዲያመሰግን ይፈቀድልኝ። በተረፈ እንደኛ ያሉ ፖለቲከኞች ህዝባችንን በጤናው ዙሪያ ማስተባበር ከቻልን፣ እንደዚሁ አመራሮቻችን በያዙት የጤና ፕሮግራም በቁርጠኝነት መተግበር ከቻሉና ሁላችንም በጤና ስራ ላይ ከተቀናጀን አሁን ካስመዘገብነው ውጤት በላይ እንደምናስመዘግብ አንዳችም ጥርጥር የለኝም። በመሆኑም በሁሉም ክልሎች ያላችሁ ፖለቲከኞቻችን፣ እንደዚሁም በጤናው ሴክተር ያላችሁ የጤና ዘርፍ ተዋናዮች፣ መላው ህዝባችን ጤና ቁጥር አንድ አስፈላጊ ጉዳይ በመሆኑ፣ ጤናችን በእጃችን በመሆኑና በሰፊው በእኛ አቅም ሊተገበር የሚችልም ተግባር በመሆኑ ሁላችን እጅ ለእጅ ተያይዘን ጤናችንን እናረጋግጥ። ለጤና ስራ ሁላችንም በጎ አስተዋጽኦ እናደርግ። የጤና ሴክተሩ መክሮበት የሚያጸድቃቸውና የሚያፈልቃቸው አጀንዳዎችን ተቀብለን በብቃት እንተገብር የሚል ለመላው ጥሪዬን እያስተላለፍኩኝ፣ ጉባኤው እጅግ የተሳካ፣ ቆይታችሁ ያማረ እንዲሆን እመኛለሁ። አመሰግናለሁ።